አዲስ አበባ ነባር መንደሮቿን የማፍረሱ እርምጃ ተጠናክሮ ቀጥሏል። የከተማዋ ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባን ገጽታ ያበላሹ አካባቢዎችን ማፍረሱ በስፋት እንደሚካሄድ አስታውቀዋል። 4 ኪሎን ጨምሮ የተለያዩ የአዲስ አበባ ነባር መንደሮች ከሰሞኑ እንዲፈርሱ በመደረግ ላይ ናቸው። የዶሮ ማነቂያ ከ10,000 በላይ ነዋሪዎች በአጭር ጊዜ ለቀው እንዲወጡ ትዕዛዝ ተሰጥቷቸዋል። በከተማዋ አስተዳደር ቃል የተገባላቸውን እንደተካዱ የሚናገሩት የዶሮ ማነቂያ ነዋሪዎች በከፍተኛ ስጋትና ጭንቀት ውስጥ እንደሚገኙ ገልጸዋል። አንከር ሚዲያ ያነጋገራቸው የአዲስ አበባ ከተማ የቀድሞ ከፍተኛ የመሬት አስተዳደር ባለሙያ ከዚህ መጠነ ሰፊ የቤቶች ማፍረስ እርምጃ ጀርባ የአገዛዙ የፖለቲካ ግብ ዋነኛው ምክንያት ነው ይላሉ። በሳይንሱም ሆነ በሰብአዊ መብት ሕዝብን ያላሳተፈ ልማት ውጤት አይኖረውም የሚሉት የመሬት አስተዳደር ባለሙያው ዓላማው ልማት ሳይሆን የዲሞግራፊ ለውጥ ማድረግ ነው ሲሉ ይገልጻሉ። አብራችሁን ቆዩ። በጣም ነው የማመሰግነው። እንግዲህ በአዲስ አበባ ባለፉት 6 ዓመታት ነዋሪዎችን ከቀያቸው ማፈናቀል መጠነ ሰፊ በሆነ መልኩ ሲካሄድ ነበረ። ባለፈውም በሸገር ከተማ እስከ 700,000 የሚጠጋ ሰው የተፈናቀለበት እርምጃ ተወስዷል። እስካሁንም በዛ ቦታ ላይ የተሰራ ነገር የለም። ለማንኛውም ሰሞኑን በመጠነ ሰፊ የማፍረስ እንቅስቃሴ እየተካሄደ ነው። የት የት ነው የሚካሄደው? ሊፈርስባቸው ተነገራቸው ደግሞ አካባቢዎች አሉ እንደ ዶሮ ማነቂያ። እንደው ምን ይመስላል? በአጠቃላይ የት የት ነው ያለው የፈረሳው እንቅስቃሴ?
ዋናነት ይሄ ነገር የተነሳው በዚህ በዶሮ ማነቂያ አካባቢ ከዚህ ከአድዋ ሙዚየም ብሎ በተሰራው ጋር በተገናኘ ጋር አብሮ ስለተነሳ ተጋነነ ነው እንጂ በዚህ ሳምንት ባልሞላ ጊዜ ውስጥ ከዛ የተነሳ ወደ ሸበሌ ሁሉ ወደ ሜክሲኮ መጥቶ እስከ ከፍተኛ ፍርድ ቤት ድረስ ልደታ ፊት ለፊት ሁሉ ያሉት ቦታዎችን ጭምር አካቶ ነው አዲስ አበባ ላይ ነባር የሚባሉ ሰፈሮች በሙሉ ዲያክ ጀርባ በአጠቃላይ ለነዋሪዎቹ ተነግሯቸዋል። በዋናነት ያው የሚዲያ ሽፋን ያገኘው የዚህ የዶሮ ማነቂያ ፒያሳ አካባቢ ነው እና እነሱ ግን እንዳየኸው የከተማ ኮሪደር ልማት በሚል ከሜክሲኮ እነዚህ ባልቻ በተለምዶ ባልቻ ጀርባ ድረስ እዛ ድረስ ይሄዳል ከፒያሳ የተነሳ ማለት። ስለዚህ ነባር የሚሏቸውን መንደሮች የማንሳትና የማፍረስ ነው። ግቡም ያው ልማት አይደለም። ይሄ ከተሞችን መልሶ ማልማት የሚለው ነገር 2001 2002 በጥናት ተሰርቶ ሲሄድ ራሱ ርዕሱ የነበረው የመሬት ልማትና ነዋሪዎችን ዳግም የማስፈር የስራ ሂደት ነው የሚለው። ስለዚህ ነዋሪዎች ዳግም የሚሰፍሩበት ሂደት ሁሉ ነበረ የመጀመሪያው ጥናት ላይ ማለት። ግን አሁን ነዋሪዎችን ዳግም የማስፈር ሳይሆን ያው እነሱ በረጅም ጊዜ እንደሚሉት ነዋሪዎቹን በራሳቸው ዲሞግራፊውን የመቀየር አጠቃላይ የነባር የአዲስ አበባን መሰረት ለአዲሱ ስርዓተ መንግስት ወይም ደግሞ እነሱ empire ለሚሉት እንዲመች አድርጎ እንደገና የማደራጀትና የማፍረስ አካል ነው። ለዚህ ነው
ምናልባት አንዳንድ እንቅስቃሴዎችን እያየው ነው። እንግዲህ የዶሮ ማነቂያውን አነጋግረናቸዋል። ከ10,000 በላይ የሚሆን የአካባቢው ነዋሪ ነው እንግዲህ የሚፈናቀለው። በዚህ ላይ ቃል የገቡትን በማጠፍ ነዋሪው አሁን በስጋት ላይ እንዳለ መረጃዎችን እያገኘን እንገኛለን። ፒያሳ እንደዚሁ ፈርሷል። ከዚህ በፊትም በዚህ ጉዳይ ላይ ነዋሪዎችን አነጋግረናል። አሁን ቦሌ አካባቢም እንደዚሁ ነባር መንደሮች እየፈረሱ ነው። ቪላ ቤቶች እየፈረሱ ነው ለሽመልስ አብዲሳ ቤተ መንግስት ግንባታ። አዲስ አበባ በየአቅጣጫው እየፈረሰች ነው። 4 ኪሎ ድልድይም መፍረሱን እየሰማን ነው። የተሰጠው ምክንያት በአንድም ይሁን በሌላ በራሱ አነጋጋሪ ሆኗል። ለማንኛውም ምንድን ነው አዲስ አበባ በዚህ ደረጃ የማፍረሱ እንቅስቃሴ ቀደም ሲል ከተጠቀሰው ከነሱ ዓላማ በስተጀርባ የሚጠቅሱት ነገር አለ። ለልማት ነው፣ ከተማዋ መለወጥ አለባት፣ በህንፃዎች በተለያዩ የልማት ስራዎች ማደግ አለባት የሚል ነው። እንደው ከዚህ አንጻር ምን ማለት ይቻላል? እርስዎ እንግዲህ በአንድም ይሁን በሌላ ከጉዳዩ ጋር ቅርበት እንዳሉት መረጃው ስላለኝ ነው እንዲሁ ይህን ጥያቄ ያነሳሁት።
እኔ እንደ ከተማና ስራ ልማት ባለሙያነቴ ከዚህም በፊትም በአስተዳደር ውስጥ እንደሰራ ባለሙያ የከተማ እድገት ከነዋሪው እድገት የተለየ ሊሆን አይችልም። የነዋሪውን እድገትና የነዋሪውን ማህበራዊ ትስስር አፍርሰህ በነዋሪው እድገት ላይም ለውጥ ሳታመጣ አንተ በከተማ ውስጥ በምትሰራቸው የኮንክሪት ጫካዎች ውበት አመጣለሁ ማለት አይቻልም። ስለዚህ ይህንን እነሱ አሁን ያረጀ ነው የበሰበሰ ነው የሚሉትን ኑሮ የሰጠውን የከተማውን ነዋሪ ህይወት ሳትቀይር ድሃውንና ድህነትን ወደ ዳር እየገፋ በምን አይነት መንገድ ምንም አይነት ኢኮኖሚያዊ መንገድ ባልሆነ ኢኮኖሚያዊ ልማት ባልሆነ መንገድ ገንዘብ ያፈሩትን ከስርዓቱ ለእነሱ መሬቶችን በመስጠትና በማልማት ድሃውን ወደ ዳር በመግፋት የከተማ ለውጥ ሊመጣ አይችልም። ሳይንሱም ሙያችንም ያንን አይደለም የሚያሳየው። ስለዚህ ራሱ ከተማው ነዋሪ እድገት የኢኮኖሚ እድገቱ ሲቀየር ራሱ ነዋሪው አብሮ ከሚመጣው ልማት ጋር ተጠቃሚ ይሆን ይላል። ለዚህ ነው 2002 እና 2003 ላይ የዚህ የስራ ሂደት አጠቃላይ ይሄ የስራ ሂደት የሚጠራበት ስያሜው ራሱ የመሬት ልማትና ነዋሪዎችን ዳግም የማስፈር የስራ ሂደት ነው የሚለው። አሁን ግን ነዋሪዎችን ዳግም ማስፈር የሚለው ነገር የኢኮኖሚ መሰረት መሆን ስለማይችል እነሱ የፖለቲካ መሰረት መሆን ነባሩ የአዲስ አበባ ህዝብ አሁን መሬት ባንክ ነው። በቃ መሬቱን ነዋሪውን ማስነሳት ከነ ድህነቱ ከነ ችግሩ ወደሚወረወርበት ቦታ መወርወርና መሬቱን ግን ወደ ባንክ ወስደው እነሱ ወደሚፈልጉት አዲስ demography ለመቀየር እንዲያስችላቸው፣ የራሳቸው አዲስ ስራ እንዲያስችላቸው የግዑዝ ሰውን የዘነጋ የጉዝ ነገር የጉዝ መሬት ልማት ነው የምለው። ይሄንን ዝም ብሎ የኮንክሪት ልማት ነው የምንለው እንጂ ይሄ እንደዚህ አይደለም። ሳይንሱ የሚለው እንደዚህ አይደለም። ሰዎች ናቸው ቀድሞ የሚለሙት፣ ሰዎች ናቸው ልማቱን የዛ አካባቢ ላይ። ይሄ ህገ መንግስት ላይም አንቀጽ አለ። አንቀጽ 41 42 ላይ ሰዎች በአካባቢያቸው የሚደረግ ልማት የማወቅ የመሳተፍ በዛ ውስጥም ከልማቱ ተጠቃሚ የመሆን እድል አላቸው ይባላል። ግን አዲስ አበባ እንደ የሚቆጠር ራሱ እንደ ባለመብትም አይደለም። ያው ታውቃለህ፣ አዲስ አበባ እስከ ታችኛው መዋቅር ድረስ በተወላጁ አይደለም የሚተዳደረው። ስለዚህ ከላይ እስከ ታች ከጸጥታ መዋቅሩ ጀመረ፣ ከአስተዳደሩ መዋቅር ጀመረ፣ በዘመቻ የመጡ ሰዎች ቢሮክራሲው ተወሯል። ስለዚህ የማፈናቀልና የማሰደድ ነው የሚካሄደው ነገር። አሁን እያየን ያለነው ነገር ላለፉት almost 10 አመቱ ነው ይሄ ነገር አዲስ አበባ ላይ ከተጀመረ። በዚህ በ5 አመቱ ደግሞ በጣም በከፋ ሁኔታ ነው እየተፈጸመ ያለው እና ከአስተዳደሩ ጀምሮ ለእሱ ፍላጎት ሳያሟላ ነው እየተካሄደ ያለው እና ይህንን እንደ ባለሙያም የከተማ ልማት ልለው አልችልም።
ምናልባት እንደው የቀረበ መረጃ ካለ የተደበቀ ከዚህ ፕሮጀክቶች ይሄ ከተማውን በመጠነ ሰፊ በሆነ መልኩ የማፍረስ እንቅስቃሴ፣ ይሄ ነባር የሆኑ ሰፈሮችን old city፣ ይሄ አሮጌ ከተማ በሌላ ሀገር ላይ ተጠብቆ ነው የሚቆየው፣ እንደነዚህ አይነቱን ጭምር የማፍረሱ ከዚህ ጀርባ ምናልባት እነ አቶ ሽመልስ አብዲሳ እንደሚሉት አሮጊቷን ኢትዮጵያ አታስቧት እርሷት የሚሉት ነገር አለ። ምናልባት በዛ በጭንቅላታቸው በሚያስቡት መጠን ከዛ ተነስተው ነው ይህንን እርምጃ እየወሰዱት ብሎ መደምደም ይቻላል። ፕሮጀክቱን በቅርበት ስለምታውቁትም ከዚህ ጀርባ ያለውን ሴራ እንደው መግለጽ ከተቻለ።
ይሄ ሂደቱ እኮ ከለውጡ ጊዜ ጀምረ ወደ ከንቲባ የተሾመበትን መንገድ፣ ከዛም በኋላ ደግሞ ቢሮክራሲ ውስጥ የተሰራውን ስራ፣ ከዛም ደግሞ ራሱ በአዲስ አበባ ዙሪያ የተሰራውን ነገር ስትሄድ፣ እንደገናም ደግሞ በአዲስ አበባ ዙሪያ በምትክ ምክንያት ተነሱ በተባሉ በአዲስ አበባ ዙሪያ ባሉ ገበሬዎች ላይ ተንተርሶ የተሰራውን የመሬት ወረራና ውንብድና ስታይ፣ እንደገና እየተካሄደ ያለውን የመሬት ዘረፋውን ስታይ፣ ይህንን ሁሉ ደማምረህ ስታይ ከጀርባ የሚገፋው ገፊው ኃይል ገፊው ፍልስፍና ይሄ ለመሆኑ ምንም የሚያጠራጥር ነገር እኮ የለውም። ምክንያቱም already ንግግሮቹን አይደለም፣ አንዳንድ ጊዜ ከንግግሮቹ በላይ ተግባራቶቹ ራሱ ይህን ያመላክታል። ምንድን የተሰራ ያለው፣ ምንድን የተደረገ ያለው የሚለውን ነገር ስትሄድ አሁን አንተ ያነሳከውን ነገር በራስ ትርክት ላይ በራስ ስብጥር ላይ የራስን ዓላማ በሚፈጽም አዲስ የነበረውን ሰው አፍርሶ የነበረውን ነገር አፍርሶ እንደ በነገራችን ላይ በቅርስነት የተመዘገቡ እኮ እንደገና የተገመገመ የዛሬ 20ና 30 ዓመት በቅርስ የተመዘገበ ነገር እንደገና እኮ ነው አሁን ተገምግሞ ከቅርስነቱ ይልቅ ይሄ ቢሻል ይሻላል እያልን ነው እያፈረስን ነው እኮ የሚሉ። Even በቅርስነት የተመዘገበ ነገር በሙሉ እኮ ላለፉት 5 ዓመታት የሚፈርሰው። ምክንያቱ ደግሞ ምንድነው? አሁን ባልኩ መንገድ ከህግ በላይ የሆነ የፖለቲካ ዓላማ፣ ቅድም አንተ የገለጽከው ዓላማ ያለው ሂደት ነው እየተካሄደ ያለው። ይኸው በቅርብ ጊዜም ሰምታል። ቢሮክራሲውን እነሱ የሚፈልጉት ምጣኔ መቀየር ፈልገዋል። አሁን ደግሞ ነዋሪውን demography ውን የመቀየር የዛ አካል ሂደት ነው ብዬ እኔ የምቆጥረው እንጂ ነዋሪው ሁኔታ አለ ታዲያ ነዋሪው ምን የት ጋር ነው? በነገራችን ላይ እነዚህ ፒያሳ፣ ይሄ ምን አውቶቡስ ተራ፣ አብነት ምናምን ናቸው አካባቢዎች መኖሪያ ብቻ አይደሉም። ብዙ አይነት ማህበራዊ ትስስር አለ። Socio economy የሚባል ጽንሰ ሀሳብ አለ። ከዚህ ይሄን ሁሉ ግንዛቤ ውስጥ ከተህ ነው ልማት የምታካሄደው። ልማት በዋናነት የሚመራው በህብረተሰቡ በራሱ ከወጣቶቹ፣ ከሴቶቹ፣ ከነዋሪዎቹ ይዘህ አሳትፈህ ነው የምትሰራው። በነገራችን ላይ የቀደመው እኮ አሁን እኮ የኢህአዴግ ስርዓት እኮ የሚወደድበትና የሚናፈቅበት እኮ ዘመን እየመጣ ነው ያለው የአዲስ አበባ ነዋሪ። እሱ እንኳን ቢያንስ ለማስመሰል እንኳን ያክል እንኳን ያሳትፍ ነበር እኮ። አሁን እኮ ፍጹም እንደዛ የሚባል ነገር እኮ የለም። እንግዲያስ በ3 ቀን በ4 ቀን እኮ ነው ተነስተህ ሂድ የሚባለው በዘመቻ ማለት ነው።
አሁን ነዋሪው በምን ሁኔታ ላይ ነው ያለው? እንግዲህ በዶሮ ማነቂያ ያሉት በጣም ስጋት ላይ ነው የሚገኙት። ነገ መውደቂያቸው የት እንደሆነ አያውቁትም። አገዛዙ ክዶናል የሚል ነገር ነው የሰማነው። ሌሎች አካባቢዎችም ተመሳሳይ ነው። ከሽሮ ሜዳ እዛው ተወልደው እዛው አድገው እዛ ወግ ማዕረግ ያዩት ሳይቀር ነው ከተማቸው አይደለችም ተብለው ወደ አርባ ምንጭ የተሰኙት በሺዎች የሚቆጠሩ። ስለዚህ ምንድን ነው አሁን የህዝቡ እጣ ፋንታ? ወዴት ይሂድ?
ምንም ህዝቡ ግራ ተጋብቷል። በነገራችን ላይ አመት እኮ አይሆነውም። እዚህ አምባሳደር ፊት ለፊት ራሱ እኮ አምባሳደር አካባቢ ነው ያለ በሙሉ እኮ ሰፈር እንዲህ ነው የተደረገው። በቃ በዘመቻ ነው እንዲፈርስ የተደረገው። ስለዚህ ሰው በቃ ምን የሚያደርግበት የትኛው ነው ማን ከማን ይሻላል የምትልበት ፍርድ ቤቱ ያው ነው። የአማራጭ የምትላቸው የተቃዋሚ ኃይላት የሚባሉት የሉም። ሚዲያ የምትለው የለም። ህዝቡ ግራ ገብቶታል። በቃ የት እንደሚገባ ምን እንደሚያደርግ በቃ እጣ ፋንታው የአዲስ አበባም ሆነ የሌላው ህዝብ እጣ ፋንታ።
ከስርዓቱ ጋር የተገናኘ እንደሆነ እያሳየ የመጣው አሁን ያለው ሁኔታ ማለት ነው። ምክንያቱም ምንም ማድረግ አልቻለም። በቃ ሰው በአይኑ በብረቱ አይቷል። አመት 2 አመት እኮ አይሞላውም። በዚህ አምባሳደር አካባቢ በተመሳሳይ አሁን በምትለው በዚህ በኮሪደር ልማት፣ በወንዝ ዳርቻ ልማት ተብሎ እላዩ ላይ ነው ቤቱ እየፈረሰበት እየተደበደበ፣ ልክ እንደ ሸገር ዙሪያ፣ ይሄ በአዲስ አበባ ዙሪያ በሸገር ከተማ እንደፈረሱት አይነት ነው እየፈረሰበት። ግማሹ በዚህ በሀና ማርያም በታች ኮንዶሚኒየም የተወረወረው፣ ግማሹ የትም ማንም ታውቃለህ። እነዚህ ነባር ቤቶች ማለት ከመደበኛው የምዝገባ ስርዓት ውጭ ሰው ተጠጋግቶ የሚኖርበት፣ አንዱ ከአንዱ ደባል ሆኖ የሚኖርበት እና ሰው በቃ ጎዳና ላይ ነው እየወጣ ያለው እና ሰው ምንም ማድረግ አትችልም። በመጀመሪያ አሁን እንደዚህ እኮ ብለህ ለማውራት ሁሉ ቢያንስ የህዝብ ተወካይ የሚባለው መዋቅር ሲለይ፣ ሚዲያው የራሱ ጉልበት ሲኖረው፣ የጸጥታ መዋቅሩ በራሱ ሰራ፣ የፍትህ ስርዓቱ በራሱ ሰራ፣ እነዚህ ነገሮች ሲኖሩ የምንላቸው ይሄ አማራጭ የምንላቸው የተቃዋሚ ፓርቲዎች ሲኖሩ፣ ድምፁን የህዝብ ድምፅ የሚሰማበት መንገድ ሲኖሩ፣ በነገራችን ላይ ላለፉት 5 ዓመታት እኮ ሰኔ ላይ እና አብይን ለመደገፍ ከተወጣው ሰልፍ ውጭ እኮ አዲስ አበባ ላይ እኮ ምንም አይነት ሰልፍ ማድረግ አትችልም። ተቃውሞንም ማሰማት አትችልም። እንደ ታላቁ ሩጫ ባሉ መድረኮች እና በዓላት ላይ ነው ሰው ስሜቱ እያንጸባረቀ ያለው እና በአፈና ውስጥ ያለ ግራ ገብቶት የሆነው ነገር ይሁን ብሎ ግማሹ ለእግዚአብሔር የሰጠ፣ ግማሹ ደግሞ በሌላ መንገድ ይመጣ የሆነው የለውጥ ብሎ ያው ይቺ አገር የታምር አገር ነች ብሎ በታምር የሚጠብቅ ነው እንጂ እኮ ከአቅሙ በላይ ነው። ሰው ምን ያድርግ? ኑሮ በዚህ በኩል ታውቃለህ፣ ያው ኑሮ ውድ ነው። ሰው ተሰቃይቶ ነው ያለው በኑሮ ውድነት እና ሰው ግራ ገብቶት ተምታቶበት በቃ ዝም ብሎ ነው፣ ምንም ማድረግ አይችልም። ምክንያቱም እንዳልኩ ነው፣ አንዱ ከአንዱ እዚህ ሄጄ ይሄን አደርጋለሁ የምትልበት አይደለም አሁን አዲስ አበባ ያለበት ሁኔታ።
ምናልባት ከአጠቃላይ የአዲስ አበባ ሕዝብ እንግዲህ በዘርፈ ብዙ ማህበራዊ፣ ኢኮኖሚያዊ ጭቆና ውስጥ ነው ያለውና ራሱን አስተባብሮ ከዚህ በላይ ሊመጣ የሚችል ነገር የለምና እንደው ድምፁን ሊያሰማ የሚችልበት፣ የሚተባበርበት፣ እንደዚህ አይነት መጠነ ሰፊ ዘርፈ ብዙ ጭቆናዎችን ድምፁን አውጥቶ የሚገልጽበት እንደዚህ አይነት እንቅስቃሴ ውስጥ አልገባም ማለት ነው።
እንግዲህ ያው እንደዚህ አሁን ጎልቶ የምታየው ሰው እርስ በርሱ ይነጋገራል ምን ማድረግ እንዳለበት። እንግዲህ በቅርብ እንኳን የአድዋን በዓል እንኳን በራሱ መንገድ ለማክበር የተከለከለ ህዝብ ነው። ያው ታውቃለህ፣ በእያንዳንዷ ምክንያት ሊያስተባብሩ ይችላሉ፣ ሊደግፉት ይችላሉ የሚባሉ የማህበረሰብ ክፍሎች እየታፈኑ ይወሰዱበት፣ የት እንደሚታሰሩ እንኳን አይታወቅበት፣ የትኛው እንኳን የጸጥታ መዋቅር እንደሚያስርም አይታወቅበት። በነገራችን ላይ አዲስ አበባ ላይ ብዙ አይነት የጸጥታ መዋቅር ነው። ስለዚህ የትኛው ራሷ ከከንቲባዋ ጀምረ የራሷ ጸጥታ መዋቅር አላት። ስለዚህ ማን ምን እንደሚያደርግ፣ የት እንደምታሰር ማይታወቅ፣ በዚህ መንገድ እየተዳከመ ነው ያለው። ግን ሰው ውስጥ ስሜቱ አለ። ሰው ይነጋገራል። ተስፋ እየቆረጠ ነው። ያው ተስፋ የቆረጠ ህዝብ ምን ሊያደርግ እንደሚችል ሁላችንም መገመት አንችልም። ግን ያ ግብታዊ የሆነ ለውጥ የንቅናቄ ነገር ከመጣ ለማንም አይበጅም። ምክንያቱም ይሄ አዲስ አበባ የአዲስ አበባን ብቻ አይደለም፣ የአፍሪካ የዓለም አቀፍ ዲፕሎማቲክ ከተማ መቀመጫ ቦታ ነው እና እኔ ፍራቻዬ በእንደዚህ መንገድ የሚደረግ አፈናና ግፍ መጨረሻ ላይ ማንም ሊቆጣጠረው ማይችል ንቅናቄ እንዳይፈጥር፣ ስርዓት መመራት ማይችል አጠቃላይ ቀውስ ውስጥ ነውጥ ውስጥ እንዳይገባ ነው ፍርሃቴ። ግን ህዝቡ እንዳልኩ በጣም ተስፋ ቆርጦ እሱንም ይሄ ለእግዜርም ሰጥቶ መኖሩን ከተከለከለ ግን ሰው ነውና እንደ ማንኛውም ፍጥረት ነፃነቱን ማስከበር ስላለበት ወደ አንድ ነገር እንዳይሄድ ፍርሃት አለኝ። እኔም አሁን ግን ይሄ ነው ብለህ በእንደዚህ መንገድ ነው እየተንቀሳቀሰ የሚለውን ያው እያየ ነው። ከቅርብ ጊዜ ጦርነት እንኳን ቢቆም ሰልፍም ቢጠራ አዲስ አበባ ላይ ባጭሩ እኔ እንጃ። እኔ አሁን በመንግስት ደረጃ ራሱ መንግስት ራሱ ህዝቡን አምኖ ለራሱ እንኳን አላማ ሰው የሚሰበስብ አይመስለኝም። እንኳን ሰው በቀጥታ ተሰባስቦ በሰላማዊ መንገድ መብቱን ሊያስከብር ትግል ሊያደርግ ቀርቶ ማለት ነው። ስለዚህ ሌላው ነው የቀረው አማራጭ። ያን አማራጭ ደግሞ እንዲህ ነው ብሎ ለመናገር ይከብዳል። ያው ሰፊ ህዝብ ነው፣ ሰፊ ከተማ ነው። ማን ምን እንደሚያደርግ ምን እንደሚደረግ በቀጥታ ማወቅ አሁን አልችልም።
በጣም ነው የማመሰግነው።
አመሰግናለሁ።